الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ የቡኻሪ ሐዲሶችን ለመከታተል እየተጠባበቃችሁ ያላችሁ ሁሉ፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት ለእናንተ ይሁን። ዛሬም የቡኻሪ ሐዲሶች ከምንላቸው የተወሰኑ ሐዲሶችን ይዤ ቀርቤያለሁ። ኢንሻአላህ በጥሞና ተከታተሉኝ። ጀዛኩም ላሁ ኸይረን። ባለፈው ደርሳችን الكافر يقتل المسلم ثم يسلم فيسدد بعد ويقتل የሚል ነገር ነበር። ምንድነው? አንድ ካፊር ሙስሊምን ገሎ በጂሃድ ሸሂድ ሆኖ ያ ሙስሊሙ፣ ከዚያ በኋላ ያኛው ሰውዬ ደግሞ ቆይቶ ቆይቶ አላህ ተወፍቆት ለተውበት ሰልምና እንደገና በሸሂድ ቢሆን በኢስላምም ቢሞት ሁላቸውም ጀነት ይገባሉ። يضحك الله إلى رجلين يقتل أحدهما الآخر يدخلان الجنة، يقاتل هذا في سبيل الله فيقتل ثم يتوب الله على القاتل فيستشهد ብለው ነቢዩ ሰለላሁ ዐለይሂ ወሰለም የነገሩንን ሐዲስ ነበር። ዛሬ የምናየው ደግሞ 1202ኛውን ሐዲስ ነው። እሱም ከዚሁ ጋር የተያያዘ ነውና ነው። እስቲ እንየው። وعنه أي عن أبي هريرة رضي الله تعالى عنه قال: أتيت رسول الله صلى الله عليه وسلم وهو بخيبر بعدما افتتحوها، فقلت: يا رسول الله، أسهم لي. فقال بعض بني سعيد بن العاص: لا تسهم له يا رسول الله. فقال أبو هريرة: هذا قاتل ابن قوقل، قاتل ابن قوقل. فقال ابن سعيد بن العاص: وعجبا لوبر تدل علينا من قدوم ضأن ينعى علي قتل رجل مسلم أكرمه الله على يدي ولم يهني على يديه በማለት አስተምረዋል ቡኻሪ። ሁለተኛ የዚህኑ ቃቲልና መቅቱል ሁለቱም ጀነት እንደሚገቡ የሚያመለክተውን ነገር ማለት ነው። ትንሽ ያሁኑ ወሰብሰብ ያለ ስለሆነ በሰፊው ለመረዳት እንሞክር። አቡ ሁረይራ ናቸው የሚነግሩን። ነቢዩ ሰለላሁ ዐለይሂ ወሰለም ኸይበርን ተቆጣጥረው ባሉበት ሰዓት ገና ገኒማው ሳይከፋፈል ሄድኩኝ ይላሉ። እንደደረስኩ አስህም ሊ፣ እኔም እንደተሳተፉ ሁኜ ልካፈል፣ እጣ ይሰጠኝ፣ ድርሻ ይኑረኝ ብዬ ነቢዩን ሰለላሁ ዐለይሂ ወሰለም ጠየኳቸው ይላል አቡ ሁረይራ። ከበኒ ሰዒድ ብን ልዓሲ አንዱ አባን ብኑ ሰዒድ የሚባለው ነው ይባላል። እሱ ላ تسهم له يا رسول الله፣ ለምንድን ነው ድርሻ የሚኖረው? እሱ እንትኑ ጅሃዱ ላይ አልነበረ፣ ጦርነቱ ላይ አልነበረ፣ አሁን ካበቃም በኋላ ነው የመጣው፣ እንዴት ይሆናል አለና ጣልቃ ገብቶ ነቢዩን ሊከለክል ሞከረ። አቡ ሁረይራ ምን ይላሉ? هذا قاتل ابن قوقل፣ እብኒ ቀውቀልን የገደለ ሰውዬ እኮ ነው ይሄ ሰውዬ፣ እንዴት እንዲህ ያወራል? ምን አገባውና ነው አልኩኝ። እኔ አባን እብኑ ሰዒድ አይደለም የገደለው፣ እብኑ ቀውቀልን የገደለው ሌላ ሰው ነው፣ ግን ቤተሰቡ ነው፣ የእሱ ቤተሰብ ነው። የሰዒድ ብን ልዓሲ ቤተሰቦች ስለሆኑ የእሱ ገዳዮች ዘሮች ዘር ነው እንደማለት ነው እንጂ ራሱ አልገደለውም ያ ተናጋሪው የሚል ሰፊ ዘገባ አለ፣ እናየዋለን። ፈቃለ እብኑ ሰዒድ ብን ልዓሲ፣ በዚህ ጊዜ ያ ሰዒድ ብን ልዓሲ ልጅ አባን ተነሳና ምን አላቸው? ዋዓጀበን ሊወብር አለ። የሚገርም ነው። አንድ ዘላን፣ ወብር ማለት አውሬ ነብር እንደማለት ነው።
دويبة على قدر السنور بيضاء وقد تكون غبراء من دواب الجبال. እና ወብር ይባላል። ወብር የመሰለ አነር ድመት የመሰለ ሰውዬ በጣም ይገርማል። ከሱ እንዲህ መባል። ተደለ علينا من قدوم ضأن፣ ضأን ከሚባል አካባቢ መጥቶ ወደኛ። المراد بالضأن هنا جبل ببلاد دوس وقدوم بقربه። قدوم ضأن የሰፈር ስሞች ናቸው። ከገሌ አካባቢ ጎራ መጥቶ ወርዶ እኛ ጋር ከተሜ ሆኖ እኛ ጋር ለመኖር ታድሎ አሁን ደግሞ እንዲህ ይለናል። የንዓ አለየ በእኛ ላይ ያለቅስብኛል እንዴ? አላ ቀትለ ረጁል ሙስሊም፣ አንድ ሙስሊም ሰው በመግደላችን፣ አክረመሁ ላሁ ዓላ የደየ፣ አላህ በእጆቼ ክብር የሰጠውን። ሱብሓነላህ፣ አየህ፣ ሙስሊም በካፊርነቴ የገደልኩት ሙስሊም አላህ በእኔ እጅ አከበረው፣ በእኔ እጅ በመሞቱ ሻሃዳ ሰጠው። ያንን እንደገና ያነሳብኛል እንደ ጥፋት። ወለም ዩሂኒ ዓላ የደይህ፣ በሱ እጅ ግን ሙቼ እኔ በኩፍር ሳለሁኝ እሱ ገሎኝ ሳልዋረድ በቀረሁበት እድለኛ በሆነው በሱ ምክንያት፣ በእኔ ምክንያት እሱ እድለኛ ለሆነው ሰውዬ፣ በሱ ምክንያት ደግሞ እኔን አላህ ሳያዋርደኝ በቀረው ታሪክ ላይ ተነስቶ እኔን ይወቅሰኛል አለ ሰውየው አለ። አሃ፣ ይሄ ሐዲስ ታዲያ ከዚህ ከርዕሱ ጋር እንዴት ነው የሚገናኘው? ርዕሱ ምንድን ነው የሚለው? ርዕሱ እኮ እንዳየነው አልካፊሩ የቅቱሉ ልሙስሊም ثم يسلم። يقتل المسلم ማለት አባን ነው። አልካፊር ማለት አባን ካፊር በነበረበት ጊዜ፣ يقتل المسلم ማለት እብኑ ቀውቀልን፣ ثم يسلم ከዚያ አባን እብኑ ሰዒድ ሰለመ فيسدد፣ ይሄው አላህ ለተውበት ወፍቆት ወይቁተል ሊሞትም ይችላል። በዚሁ በእስላምም ላይ ከሞተ አንዱ ነው ይላል። አስህም ሊ አቡ ሁረይራ ናቸው አርግልኝ የሚሉት። بعث أن رسول الله صلى الله عليه وسلم بعث أبان بن سعيد بن العاص على سرية من المدينة قبل نجد، فقدم أبان وأصحابه على رسول الله صلى الله عليه وسلم بخيبر بعد أن فتحها. አባን ብኑ ሰዒድን ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ክፍለ ጦር አስይዘው ወደ ሌላ ቦታ ልከው ነበረ። ነቢዩ ኸይበር ነው የነበሩት። ኸይበርን እሳቸው እንደተቆጣጠሩ አባን ብኑ ሰዒድም ከሄደበት መጣ። ፈቃለ አባን እቅሲም ለና ያ ረሱላላህ፣ እኛም ኸይበር ላይ ባንገኝም ልከውን ነው፣ እርስዎ ልከውን ሄደን ነው። ስለዚህ ለእኛም ያው ድርሻ ይደረግልን አለ። ቃል አቡ ሁረይራ ፈቁልቱ ላ ትቅሲም ለሁ ያ ረሱላላህ፣ አንተ ለምንድን ነው የምታደርገው፣ ለምን ታደርግላቸዋለሁ ብሎ አቡ ሁረይራ የነሱን ነው የተከላከለው። فقال النبي صلى الله عليه وسلم اجلس يا أبان، ولم يقسم لهم. وفي لفظ فقال سعيد بن العاص يا عجبا لوبر. قال أبو بكر الخطيب وإنما هو ابن سعيد اسمه أبان، والصحيح أن أبا هريرة هو السائل. بخاري እንደሚለን ታሪኩ አቡ ሁረይራ أسهم አለ፣ አባን ብኑ ሰዒድ لا تسهم አለ ነው እንጂ አቡ ሁረይራ እንትን አባን ብኑ ሰዒድ ከተላከበት መጥቶ ለእኛ አርግልን ሲል አቡ ሁረይራ አይሆንም አሉ የሚል ዘገባ አለ። ያኛው ደካማ ነው። የሚሻለው ኢማሙል ቡኻሪ የዘገቡት አማራጭ የሌለው ታሪክ ትክክለኛ ታሪክ እሱ ነው ነው የሚሉት። ቀውቀል እብኑ ቀውቀል ማን ነው? ኑዕማን እብኑ ማሊክ የሚባለው ሰሓቢን የገደለ ነው አባን እብኑ ሰዒድ በጃሂልያ ጊዜ ገና ሳይሰልም። እሱም ተናገረ፣ እኔ እኮ በእኔ ምክንያት እሱ ሸሂድ ሆኖ አጅርን አግኝቷል። በሱ ምክንያት ግን እኔ እንዳልዋረድ አላህ የጠበቀኝንና አላህ ያከበረኝን በዚህ ትወቅሰኛለህ ወይ ነው የሚላቸው ለአቡ ሁረይራ። ይሄ ማለት በግልጽ ስናየው አባንና እብኑ ቀውቀል ሁለታቸውም ኢንሻአላህ የጀነት ናቸው ይሆናሉ። ያኛው ሸሂድ ነው ተብሏል። አክረመሁ ላሁ ዐላ የደየ ብሎ መስክሮለታል። ነብዩም አልተቃወሙም።
ይሄኛውም ቢሆን በህይወቱ እያለ የተናገረም ቢሆን ቢያንስ እስልምናን ተቀብሏል። ሐታ የተሳሳተው ነገር እንኳን ቢኖረው በዚህ ከእስላም በፊት በነበረው አይጠይቀውም አላህ። አልእስላሙ የጅቡ ማ ቀብለህ። ጠይብ፣ ከዚህ ርዕስ ከዚህ ሐዲስ የምንማረው ነገር ምንድነው? መሰረታዊ ትምህርት ያለው በዋነኝነት አላህ ስብሓነሁ ወተዓላ ከሙስሊሞች መካከል ቀደም ሲል በሰሩት ስራ ብዙ ሙስሊሞችን የጎዱ ቢሆኑም ወደ እስላም ሲመጡ ያን ሁሉ ሰርዞላቸው አላህ ስብሓነሁ ወተዓላ ክብራቸውን እንደሚሰጣቸው እነ ዑመር ብን ኸጣብ፣ በተለይ ኻሊድ ብን ልወሊድ፣ እነ ዓምር ብን ልዓሲ፣ ሌሎችም ሶሓባዎች የዚሁ አይነት አጋጣሚ ነው ያለው። ሁለተኛው በአለፉት ጥፋቶች መውቀስ ተገቢ ያለመሆኑንም ያመለክታል። በዚያ በመግደል እያነሳ አቡ ሁረይራ ሲወቅስ ለምን በዚያ ትወቅሳለህ አላሉም ነብዩ ሰለላሁ ዐለይሂ ወሰለም። ቢሆንም ግን እሱ የሰጠውን መልስ ዝም ብለው ማጽደቃቸው የሚያስወቅስ ነገር አልነበረም እስላምን ከተቀበለ በኋላ ማለታቸው ነው የሚለው። አተውባ ተምሑ ማ ሰለፍ ቀብለሃ ሚን الذኑብ። ለምን አላህ ለተውበት ይወፍቀውና ተውበቱ ተቀባይነት አግኝቶ ጀነት ይገባል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሌላው አላህ Subhanahu Wa Ta'ala ለባሮቹ ተውበትን ሲወፍቃቸው እሱ ነው መጀመሪያ የሚሻላቸው። يريده الله لهم ثم يتوب العبد فيقبله وهو يقبل التوبة عن عباده فتلقى آدم من ربه كلمات فتاب عليه فتاب عليه። الله قبل التوبة ተውበት እንድናደርግ ተውፊቁን ይሰጠናል። بعد التوبة ተውባ ስናደርግ ደግሞ ይቀበለናል። وهو يقبل التوبة عن عباده። ሌላው የሚቀጥለው ሐዲስ ባቡን من اختار الغزو على الصوم፣ ጾም ከማብዛት ይልቅ ዘመቻ ይበልጣል ብሎ የዘመቻን ነገር ያፋፋመውን ታሪክ ይነግረናል። ይሄ ጾምም ትልቅ አጅር አለው። الصوم جنة፣ الغزو في سبيل الله ደግሞ لا يعدلها شيء። ስለዚህ ሶሃቦች ሁለቱንም መስራት ካልቻሉ ከሁለቱ አንዱን መስራት ካለባቸው የቱን ይመርጡ ነበረ? ገዙ፣ ዘመቻውን። ለምን? ነፍዕ ሙተዓዲ ነው፣ ለሌላ የሚጠቅም ነው ዘመቻው። የተለያዩ የሚሳቀቁትን ሰዎች ነፃነታቸውን የሚያወጣ ነው። ጾመኛ ቢሆን ግን ቤቱ ቁጭ ብሎ ለራሱ ነው የሚጾመው። عن أنس بن مالك رضي الله تعالى عنه قال: كان أبو طلحة لا يصوم على عهد النبي صلى الله عليه وسلم من أجل الغزو، فلما قبض النبي صلى الله عليه وسلم لم أره مفطرا إلا يوم فطر أو أضحى. አነስ ብኑ ማሊክ የእንጀራ አባቴ አቡ ጠልሓ በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ሱና ጾሞች ላይ ብዙ ሲንቀሳቀስ አላየሁትም ነበር። ለምን? ሚን አጅል ልገዝዊ፣ ለዘመቻ ሲል። ዘመቻና ጾም ይጋጫሉ? አዎ። የሚጾም ሰው ጉልበቱ ደካማ ነው፣ ለምንም አይሆንም። ስለዚህ ለመጋፈጥ፣ ለመሮጥ፣ ለማምለጥ፣ አቀበት ለመውጣት፣ ቁልቁለት ለመውረድ መብላት አለበት። ጾመኞች መሆን የለባቸውም። ስለዚህ በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ለዘመቻዎች እያለ ሰውነቱን ጉልበቱን ይቆጥብ ነበር፣ አይጾምም ነበረ። ፈለማ ቁቢض النبي صلى الله عليه وسلم፣ ረሱል ዓለይሂ ሰላቱ ወሰላም ሲሞቱ ግን ለማረሁ ሙፍጢረን ኢላ የውመ ፊጥሪን አው አድሓ። ነቢዩ ከሞቱ በኋላ ግን ሁለቱን ዒዶችን እንጂ ሌላ ቀን ሲያፈጥር አላየሁም። የፊጥር ቀንና የአድሓን ቀን ነው ሲያፈጥር ያየው፣ የማ የተከለከለ ስለሆነ እነዚህ የጾም የተከለከለባቸው ቀን ስለሆነ ምናልባትም አያመት ተሽሪቅም እንደዚሁ አይጾምም ሊሆን ይችላል። አላለም፣ ሁለቱም ቀኖች ብቻ ነው ያለው አነስ። እና اختار الغزو ማለት ያው በነቢዩ ጊዜ የሰራው ማለት ነው። ምንድነው ለምንድነው መጀመሪያ ዘመቻን ሲያበዛ ቆይቶ ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ ወደ ጾሙ የተመለሰው? በሌላ ሪዋያ እንደገለጸው የኢስላም فلما مات رسول الله صلى الله عليه وسلم وكثر الإسلام واشتدت وطأته أهله على عدوهم ነው የሚለው። ነብዩ ሰለላሁ ዐለይሂ ወሰለም ሞቱ፣ እስልምናው ደግሞ በጣም ተስፋፋ፣ ሙጃሂዶቹ በዙ፣ ጦር ተዘጋጅቶ እስላማዊ ጦር በየቦታው እየሄደ መብቱን ማስከበር ሲችል ጠላቶቻቸው ሲፈሯቸው፣ ስለዚህ እሱም እየሸመገለ ሲመጣ ከዚህ በኋላ እኔ ወደዚህኛው ስራ ነው መምጣት ያለብኝ በሚል ወደዚህ ዞረ ይለናል። አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ አቡ ጠልሓ ዘውጁ ኡሚ አነስ የእናቱ ባለቤት ነው፣ የእንጀራ አባት የምንለው ማለት ነው። እና ትርፍ ጾሞቹን ነበር አይጾምም የሚባለው ያው እንጂ መቼስ ፈርድ ያሳልፋል ማለት አይደለም። እና ይሄ ሐዲስ አንደኛ የሚያሳየው ተጾምና ተጂሃድ የቱ ይበልጣል ቢባል ጂሃድ ይበልጣል ነው። يستحب للمجاهد أن يترك الصوم وأن يفطر ليستعد للجهاد ማለት ነው። ሁለቱንም አንድ ላይ ማድረግ የሚችል ቢሆንስ፣ መሰብሰብ የሚችል ቢሆን፣ ማጣመር የሚችል ቢሆን ያ ሰላም፣ ያማ ተገንቶ ነው። من صام يوما في سبيل الله بعد الله وجهه عن النار 70 خريفا። ጂሃድ ላይ ሆኖ የጾመ ሰው ፊቱን ከጀሃነም የ70 ዓመት ጉዞ ያህል ርቀት ያርቅለታል ከጀሃነም እሳት። ያ ሰላም። ግን ታዲያ ይሄ አቡ ጠልሓ ሁለቱንም ከማደርግ በዚህኛው ላይ መጠንከር አለብኝ ብሎ ራሱን ለማጠናከር ያደረገው ነው ማለት ነው። ስለዚህ አቅም የቻለ ሰው፣ አቅሙ የሚችል ሰው ሁለቱንም ቢያደርግ፣ እየጾመ ትርፍ እየጾመ አብሮ ጂሃድም ቢያደርግ የበለጠ ነው። ይሄን ካልቻለ ጂሃዱ ይበልጠዋል። የጂሃዱ እድል ያላገኘ ሰው ደግሞ ጾም ማብዛት አለበት። አያችሁ፣ እነዚህ የጀነት ናፋቂዎች በምን በምን እንደሚወዳደሩ። ይሄ በመማር በማስተማር፣ ይሄ أمر بالمعروف نهي عن المنكر በማድረግ፣ ሰዎችን ይህን አትስሩ ይህን ስሩ በማለት በመጥፎ ላይ ያሉትን ሰዎች በመከልከል፣ በደግ ላይ የተቋረጡትን በመቀስቀስ፣ ሌላው ደግሞ ኩስትር ብሎ ጾሞቹን በመጾም። በጣም ተራ ሰዎች የሚመስሉ ሰዎች እኮ ሰኞና ሐሙስ የሚጾሙ አሉ በቋሚነት። أيام البيض በየወሩ 3 ቀን የሚጾሙ አሉ። በየወሩ 3 ቀኑን ደግሞ 13፣ 14፣ 15ን እየቆጠሩ የሚጾሙ አሉ። አጂብ አይደል? በጣም በጣም ሰዎች ከመጸጸታቸው በፊት፣ ከማለፉ በፊት ይህንን እድል ሊጠቀሙ ይችላል። አንዲት ሱብሃንአላህ ሱብሃንአላህ ወቢሐምዲህ عدد خلقه ورضا نفسه وزنة عرشه أستغفر الله የዚችን አጅር ምን ነው ብያት ቢሆን ኑሮ የሚባልበት ቀን አለ። ብቻህን ሆነ ይሄንን ያህል ካገኘህ ይሄ ነገር የጎደለህ ተብለህ ስትታይ ሁለት ረክዓ አድሓ ሁለት ረክዓ መስገድ የሚያቅታቸው ማአት ሰዎች እኮ አሉ፣ እየቻሉ ምንም ስራ ሳይኖራቸው። ሰኞ ቀን ሐሙስ ቀን መጾምማ ይሄ ረጅም ጊዜ ነው። ላ ሁለት ረክዓ ብድግ ብለው ውዱ አድርገው ወይ ውዱ ያላቸው አበደን አልቻሉም። ሰፊ ሰዓት ደግሞ አላህ ስብሓነሁ ወተዓላ ይኸው እነዚህ አካሎቻችን እንዲህ እንዲተጣጠፉ፣ አይናችን እንዲገለጥ፣ እንዲዘጋ፣ ጆሮአችን እንዲሰማ ይህን ሁሉ ያደረገ ጌታ አላህ ቢያንስ በየቀኑ ሁለት ረክዓ ብንሰግድ ለዚህ ይሸፍንልናል አሉ ነቢ ዓለይሂ ሰላቱ ወሰላም። በጣም ሰው ሰነፍ ነው። ሶሓቢዩ ግን ከጅሃድና ከጾም ምርጫ ሲመጣ ከጾምኩኝ ሊደክም ነው፣ ከጅሃድ ላ ጅሃዱ ይበልጠኛል ብሎ ሄደ። የጅሃዱ እድሉ ሳይኖረው ወይም አይ ይሄንን እንግዲህ ወጣቱ ተቀብሎታል ተረክቦታል ሲል ወደ ምን ዞረ? ወደ ጾሙ። አንዳንዱ ዝም ብሎ የነበረበትን ጉራ እየቸረቸረ እኛ እኮ በዚህ ጊዜ እንዲህ ያደረግነ እንዲህ ያደረግነ እያለ ራሱን እየፎከሰ ዝም ብሎ ባለፈው የሚኖር አለ። ላ ላ ያ አኺ፣ اعمل واعبد ربك حتى يأتيك اليقين። ሞት እስከሚመጣ ድረስ ምን የምታቆምበታለህ? አንተ የጀነት ነህ የሚል ምስክር ገና አልመጣልህ። የሚቀጥለው ሐዲስ ደግሞ አሸሃደቱ ሰብዑን ሲወል ቀትሊ፣ ከመገደል ሌላ ሰባት የሸሃዳ በሮች አሉ የሚል ርዕስ ነው። ያ ሰላም። ሸሃዳ እንግዲህ ጅሃድ ካልሄድነ ጅሃድ ደግሞ የለም አሁን እንዴት ነው ጅሃድ የሚገኘው ብለህ በጣም የምትጓጓ ሁሉ ሙስሊም ነቢዩ ሰለላሁ ዐለይሂ ወሰለም ሰባት በሮች አሉ የሸሃዳ አጅር ሊያስገኙ የሚችሉ እንደ ሸሂድ የሚያደርጉ። አንተ በዱንያ ሳይሰገድብህ መቀበሩ ሳትታጠብ መቀበሩ ነው የናፈቀህ፣ እሱ እድሉ የለም አይደለ? አኺራ ላይ ግን ሸሂዶች ጋራ እኩል አጅር እንድታገኝ ከፈለክ እነዚህ ሰባቶችን ተግብር ወይ ከሰባቱ አንዱን ስራ ለማለት ነው። هذا باب يذكر به أنواع الشهادة وكونها باعتبار سبعة የሆነው باعتبار الشهادة شهداء ነው። ስለዚህ الشهداء سبعة أنواع የሚል ሐዲስ ስላለ ያንን ነው። ምናልባት ረጅም ስለሆነ ሐዲሱ ወደ እሱ ሐዲስ ከመሄዳችን በፊት አርፈን እንመለስ ኢንሻአላህ።
دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ክቡራትና ክቡራን የአፍሪካ ቲቪ ተከታታዮች፣ አፍሪካ ቲቪ ፕሮግራሞቹን በአዲሱ ናይል ሳት ስርጭት መቀየሩን ይገልጻል። አዲሱ frequency 1 1 5 5፣ symbol rate 27500፣ polarity vertical። ማስተካከያው 7 ህዝባር 8 ነው። ይህም ከ September 1 2020 ወይም ነሐሴ 26 2012 ጀምሮ ይሆናል። ለበለጠ መረጃ በእነዚህ አድራሻዎች ሊያገኙን ይችላሉ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ሰላሙ አለይኩም ወረሕመቱላህ። ከረፍት በኋላ ተመልሰናል። ከዚህ ርዕሱ የምናየው አሸሃደቱ ሰብዑን ሲወል ቀትሊ፣ በጦርነት በጀሃድ ከመሞት ሌላ ሸሂድ የመሆን በር ሰባት ናቸው። ይሄ ቡኻሪ በዚህ በነሱ ላይ በመትኑ ላይ አላገኝም እንዲህ የሚል ሐዲስ የራሱን የሚሞላለት። ቡኻሪ ያመጣው በዚህ ጉዳይ ላይ ሐዲስ ምንድን ነው የሚለው? وعنه رضي الله تعالى عنه عن النبي صلى الله عليه وسلم قال: الطاعون شهادة لكل مسلم. الطاعون شهادة لكل مسلم የሚል ሐዲስ ነው። الطاعون شهادة لكل مسلم الشهادة سبع ላይ የለም።
ሰባት የሸሃዳ በሮች አሉ ብለው ለሰባቱ ሁሉ የሚሆን ሐዲስ በኢማሙ አልቡኻሪ ሸርጥ አላለፈም። ሐዲሱን ሲመዝኑት በሌሎች ሙሐዲሶች ዘንድ ተወርቷል። ለምሳሌ ኢማሙ ማሊክ في موطئه የዘገቡት ሐዲስ አለ። ጃቢር ብኑ ዓቲቅ عن رسول الله صلى الله عليه وسلم የዘገበው الشهداء سبعة أنواع سوى القتل፣ ነቢዩ صلى الله عليه وسلم ሰባት አይነቶች አሉ ከጅሃድ في سبيل الله ውጪ። ማን ማን? المطعون شهيد፣ በጣዑን የሞተ ሰው፣ በወረርሽኝ የሞተ ሰው። ወረርሽኝ የሚባል በጣም አደገኛ በሽታ፣ የተላላፊ በሽታ እንደ ዘንድሮ ኮሮና ያለ እንግዲህ ጣዑን ደርሷል። ወባእ ነው። የትኛው ነው? የዑለማዎቹ እስካሁን ውሳኔ የለም። ምክንያቱም ጣዑን አይገባም፣ ጣዑንና ደጃል አይገባም የተባለበት ቦታ አካባቢም ይሄ ገብቷል። ታዲያ ከዚህ ጋር ሲገናኝ ምንድን ነው ከተባለ እስካሁን ያለው የወረርሽኝ ደረጃ አልደረሰም። ይሄ ጣዑን የሚባለው ደረጃ ላይ አልደረሰም። አንድ መንደር ላይ 70,000 ገሏል ነው የሚባለው በሰሓባዎች ጊዜ። እና መጥዑን በዚያ በወረርሽኝ የሞተ ሰው ሸሂድ ነው። ኮሮናም በዚያ ደረጃ ደርሶ ከሆነ በዚህ የሞቱት ሸሂዶች ናቸው። ሙስሊም ከሆነ ሐታ የተለያዩ ሙኻለፋቶች ነገሮች ቢኖሩት እንኳን በዚህ ካኸተመ የሸሃዳ አጅር ያገኛል። አጣዑኑ ሸሃደቱ ሊኩል ሙስሊም፣ ሊኩል ሙስሊም ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ከኢስላም የሚያወጣ ወንጀል ያልሰራ፣ ከእስላም ውጭ ነህ የሚያስብለው ነገር ካላደረገ يعتبر شهيدا። የኮሮና ነገር ወባእ ነው፣ ጣዑን ነው። ይሄንን ለባለሙያዎች ነው ምንትው። ወልገሪቁ ሸሂድ፣ ውሃ ገብቶ የሞተ በተለያዩ የውሃ የጎርፎች፣ የባህሮች በተለያየ አጋጣሚ ውሃ ውስጥ ገብቶ የሞተ ሰው ሸሂድ ነው። አላህ ዘንዳ የሸሂድ አጅር ይሰጠዋል። ወሳሒቡ ዛት ልጀንብ፣ ዛት ልጀንብ የሚባል በሽታ ያለውም፣ ዛት ልጀንብ የሚባል በሽታ አለ። ዛት ልጀንብ ማለት እኮ የጎን በሽታ እንደዚህ ማለት ነው። የምን በሽታ ማለት እንደሆነ አላውቀውም። የሱ በሽተኛም በሱ የሞተም ሸሂድ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወልመብጡኑ በቁርጠት የሞተ፣ የሆድ ቁርጠት ብጥስ አድርጎ የገደለው። ወልሐሪቅ በቃጠሎም የሞተ። አንዳንድ ጊዜ ቤት ከበው የሚያቃጥሏቸው አሉ እኮ፣ ጎማ ዙሪያውን አርገው ያቃጠሏቸው ሰዎች አሉ አይደል? በየሀገሩ ላይ ሰዎችን ቤታቸው ላይ መኪናቸው ላይ እንደዚህ የሚያቃጥሏቸው ሰዎች፣ በዚህ ቃጠሎ ውስጥ የሞቱ ሰዎች ሸሃዳ እስካላቸው ድረስ ሸሃዳ ሊላህ ስብሓነሁ ወተዓላ ቢውሕዳንየቲሂ ወሩቡብየቲሂ ወውሕዳንየቲሂ ፊ ልዕባዳ ቢልዕባዳ የረሱልን ሰለላሁ ዐለይሂ ወሰለም ነቢይነት የመሰከረ ሰው ከዚህ ጋር ተያይዞ በዚህ ቃጠሎ የሞተ ሰው ሸሂድ ይሆናል አሉ። ወለዚ የሙቱ ተሕተ ልሃድሚ ሸሂድ፣ ፎቁ ተደርምሶበት የሆነ ጋራ ወርዶበት ድንጋይ ቆጥኝ ከላይ ወድቆ ሞት የገደለው ነገር ሸሂድ ነው። ወልመርአቱ ተሙቱ ቢጁምዕን፣ በምጥ የሞተች ሴት፣ በምጥ የሞተች እናትም ሸሂድ ናት። ቢጅምዕን ቢጁምዕን። እነዚህ ይህንን ሐዲስ ኢማሙ አልቡኻሪ በአንድ በኩል የሐዲሱን መልእክት ማስተማር ፈለጉ። በሌላ በኩል ሐዲሱን ይህንን ለምንድን ነው ያላመጡት? ሸርጣቸው ሐዲስ ለመቀበል ያስቀመጡት criteria ከባድ ስለነበረ አላለፈላቸውም እንጂ ሐዲሱን ሰምተውታል። ኢማሙል ቡኻሪ ከ100,000 በላይ ሐዲስ የሐፈዙ ሰው ናቸው። እና አነስ ብኑ ማሊክ الشهداء ثلاثة ሸሂዶች ሶስት ናቸው በሚል አንደኛው ገንዘቡን ይዞ ራሱን በትዕግስት ይዞ ወጥቶ ለመግደልም ሆነ ለመገደል ሳያስብ ግን እስላምን ሊያስተምር እንደወጣ ከተገደለ غفرت له ذنوبه كلها። አንዱ ይሄ ነው። ሁለተኛው يريد أن يقتل ولا يقتل፣ የአላህን ጠላቶች ለማንበርከክ ብሎ እሞታለሁ ሳይል ሄዶ ሞቶ የቀረ እሱም እንደዚሁ ነው። ሌላው እኔ መቼስ የአላህን ጠላቶች ላንበረክክ ነው የምሄደው፣ በዚሁ መካከል ብሞትም ልሙት ብሎ የሚሄደ ይሄው ነው ይላሉ። ይሄ እንግዲህ አንዱ እዚያ ሸሂዱ ፊ ሰቢልላህ ላይ ያለውን ሰውዬ ነው። ስለዚህ የሐዲስ ጃቢር ብን ዓቲቅ ሰብዓቱን ያሉት ኢማሙ አልቡኻሪ ለማሳየት የፈለጉት ይህንን ነው። እነዚህ الشهداء خمسة፣ الشهداء ثلاثة፣ الشهداء أربعة የሚል ሐዲሶች አሉ። እነዚህን ለምንድን ነው ቡኻሪ ያላመለከቱት? እንዴ ሰባት ካሉ ባለ አምስቱም ባለ አራቱም ባለ ሶስቱም ይጠቃልላል። ሐኪም ነው ኢማሙ አልቡኻሪ። እነዚያን ሁሉ የተወሩትንም ሪዋያዎች የሚያስብ ሰው በዚህ ውስጥ ይጠቃልላል ብለው በርዕሱ እንኳን አጠቃለሉት፣ በሐዲሱ ማምጣት እንኳን ባይፈልጉ ማለት ነው። ሸሂድ የሚሆነው እነዚህ ብቻ ናቸው። ሌላ ደረጀተ ሸሃዳ አጅረ ሸሃዳ የሚያገኙ ሰዎች ሌላ የሉም? ላላ አለ እንጂ። መን ቁቲለ ዱነ ማሊሂ ፈሁወ ሸሂድ። ለገንዘቡ ሲል ገንዘቡን ሊወስዱበት ሲሉ፣ ሊቀሙት ሲሉ፣ ሊያቃጥሉት ሲሉ እየተከላከለ የሞተ ሸሂድ ነው። ቤተሰቡን ሊደፍሩበት፣ ቤተሰቡን ሊገሉበት፣ ቤተሰቡን ሊጎዱበት ሲመጡ ከነሱ እከላከላለሁ ሲል የሞተ ሸሂድ ነው። ሃይማኖቱን ሲደፍሩት፣ ሃይማኖቱን ሲነኩ ከሃይማኖት እከላከላለሁ ሲል የሞተም ሸሂድ ነው። እሱን ሊመቱት ሲመጡ አልሞት ባይ ተጋዳይም ሸሂድ ነው። ፈረሶቹ ረግጠውት የሞተ ወይ ደግሞ እባብ ወይ ጊንጥ ለክፎት እዚያው ፍራሹ ላይ እያለ እንኳን ቢሞት ሸሂድ ነው። በግፍ የታሰረና በግፍ የተደበደበ እዚያው ታስሮ እየተደበደበ የሞተም ሸሂድ ነው። ومن حبسه السلطان ظالما له أو ضربه فمات فهو شهيد። የአላህን ስብሓነሁ ወተዓላ ክብር በሚጠበቅበት ኬላ ላይ ተቀምጦ ምንም ጦርነት ሳይካሄድ ብቻ እዚያ ዘብ እየጠበቀ የሞተ ሰውም ሸሂድ ነው። ጅብ የበላው፣ አንበሳ የበላው፣ ነብር የበላው ሰውም ሸሂድ ነው። ከጋራ ላይ ተንከባሎ የሞተም ሰው ሸሂድ ነው። ጋራ የወደቀበት ማለት አይደለም። ይህም ሸሂድ ነው። እነዚህና መሰሎችን ሸሂድ ናቸው በሚል ይህንን የሰበሰቡ ሻሪሖቹ ብዙ ዑለማዎች አሉ ረሕመቱላሂ ተዓላ ዐለይሂም ጀሚዓን። እንደውም ሌሎችንም ጨማምረዋል። አንደኛው ለምሳሌ መን ቀረአ አኺረ ሱረት አልሐሽር ፈማተ ሚን ለይለቲሂ ማተ ሸሂደን ሱረቱል ሐሽር የመጨረሻውን አያዎች ቀርቶ በዚያው ቀን የሞተ ሰው እንደ ሸሂድ ይቆጠራል። إن استطعت أن تكون أبدا على وضوء فافعل። ሁልጊዜ ውዱእ እንዲኖርህ ማድረግ ከቻልክ አድርግ፣ ሁልጊዜ ይኑርህ። መለከል መውት መቼ እንደሚመጣ አይታወቅም። በውዱእ ላይ እያለህ ሞት ከመጣብህ እንደ ሸሃዳ ይቆጠርልሃል። አضሐን ሶላት የሚሰግድ፣ በየወሩ ሶስት ሶስት ቀንን የሚጾም፣ ዊትርን አንድም ቀን የማይተው ሸሂድ ይሆናል። ጅሙዓ ቀን የሞተ ወይም ጅሙዓ ሌሊት የሞተ ሰው ከቀብር ቅጣት ነፃ ያደርገዋል አላህ። የቂያማ ቀንም የሸሂዶች ምልክት ተደርጎለት ይመጣል የሚል ሐዲሶች አሉ። እያንዳንዳቸው ትንሽ ደዒፎች ናቸው የተባሉም ሐዲሶች አሉ። ግን ዑሙመን በተለያዩ ሪዋያዎች ተደጋግፈው ይሆናሉ የተባሉትን ነው ያመጣሁት። ሸሂድ የሚለው ነገር ለሶስት ይከፍሉታል አንዳንዶች። شهيد في الدنيا والآخرة፣ በዱንያም በአኺራም ሸሂድ የተባለ አለ፣ የሚሆን አለ። ይሄ في سبيل الله في حرب الكفار بسبب من الأسباب ከነሱ ጋር ጦርነት ሲያደርግ የሞተው ማለት ነው። በዱንያ ብቻ ሸሂድ ይሆናል። የዱንያ ሸሂድ ብቻ። የዱንያ ሸሂድ ማለት ጅሃድ ሄዷል ሰዎቹ ሙጃሂዶች ጋራ፣ ግን የሄደው من أجل الغنيمة ነው፣ ለገንዘብ ብሎ ነው። ወይም ደግሞ ጦርነት ሲጀመር ሸሽቶ እግሬ አውጭኝ ብሎ አመለጠ። ይሄ ሰዎቹ ሂዷል እዚያ ነበረ ሲሉ ሸሂድ ሊሉት ይችላሉ። በዚያ መካከል ሲሯሯጥ ቢሞት እንደ ሸሂድ ነው የሚቆጠረው። አኺራ ላይ ግን አላህ ጋር ነው ሂሳቡና የለውም ብሎታል አላህ። من قاتل لتكون كلمة الله هي العليا ነው ብለዋል። ሸሂዱል አኺራ የምንላቸው ግን አሁን ያነሳናቸው ናቸው። የሸሃዳን አጅር ሊያገኙ የሚችሉት ሰዎች በዱንያ ላይ ግን ታጥበው ተከፍነው ጀናዛ ተሰግዶባቸው የሚቀበሩት ብዙ ናቸውና አንተ በያለህበት እኔ ጅሃድ ካላገኘሁኝ ሸሃዳ የሚባል እድል አጣሁኝ ብለህ የምታዝንበት የምትጸጸትበት ፈጽሞ ምንም ነገር የለም። ይሄው በሩ አለልህ ነው። እንግዲህ ይሄ ሐዲስ የአላህ ስብሓነሁ ወተዓላ በሩ ሰፊ መሆኑን ነው የሚያሳየን። ለምን ሁልህም እዚያ ካፊር ጋራ ጠላት ጋራ ሄደህ በሰይፍ ካልተራረድክ በመድፍ ካልተታኮስክ ይህንን አጅር አታገኝም ተብለን ቢሆን ኑሮ በቃ ሜዳ ላይ ቀርተን ነበር ሁላችንም። ነገር ግን አላህ ስብሓነሁ ወተዓላ ለከ አጅር አضሓ እየሰገድክ በየጊዜው በየወሩ 3 ቀኖችን እየጾምክ ከቀጠልክ ዊትር ላይ ከጸናህ ሸሃዳ ታገኛለህ፣ አጅር ሸሃዳ ታገኛለህ። ይህንን ነው። ሌላው የሚቀጥለው ርዕስ ደግሞ ጀዛኩሙላህ ኸይር ባቡ ቀውሊላሂ ተዓላ ላ የስተዊ القاعدون من المؤمنين غير أولي الضرر የሚለው የቁርአን አያት እስከ መጨረሻው ድረስ ምንድን የሚል ነው? أعوذ بالله من الشيطان الرجيم. لا يستوي القاعدون من المؤمنين غير أولي الضرر والمجاهدون في سبيل الله بأموالهم وأنفسهم فضل الله المجاهدين بأموالهم وأنفسهم على القاعدين درجة وكلا وعد الله الحسنى وفضل الله المجاهدين على القاعدين أجرا عظيما درجات منه ومغفرة ورحمة وكان الله غفورا رحيما. سورة النساء 59ኛው አንቀጽ ላይ በኢማሙ አልቡኻሪ ይህንን አያ አላህ ያወረደበት ምክንያት አለው ብለዋል። መቼ ነው? እንዴት ነው? እስቲ አብረን እንየው፣ ሐዲሱን እንቅራውና እንየው። عن زيد بن ثابت رضي الله عنه قال: إن رسول الله صلى الله عليه وسلم أملى علي: لا يستوي القاعدون من المؤمنين والمجاهدون في سبيل الله، الآية النساء. قال: فجاءه ابن أم مكتوم وهو يملها علي، فقال: يا رسول الله، لو أستطيع الجهاد لجاهدت، وكان رجلا أعمى. فأنزل الله تبارك وتعالى على رسوله صلى الله عليه وسلم وفخذه على فخذي، فثقلت علي حتى خفت أن ترد فخذي، ثم سري عنه سري عنه سري عنه. فأنزل الله عز وجل غير أولي الضرر. رواه البخاري. ይህንን ሐዲስ ነው እንግዲህ ለዚህ አያ ማብራሪያና እንደወረደበት እንደ ሰበበ ኑዙልም ይሆናል ብለው ያመጡት። ዘይድ ብኑ ታቢት أحد كتبة الوحي ورئيس لجنة جمع القرآن الكريم في مرحلته الأولى، ወሕይ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም እንዲጽፉ ይታዘዙ ከነበሩት ሰሓቦች አንድ ነው። ከዚያም ባለፈ ደግሞ ዘይድ ብኑ ታቢት ቁርአን ይሰብሰብ በተባለበት ጊዜ በዋነኝነት ኃላፊነት ተሰጥቶት የሰራ ይሄ ሰሓቢ ነው። ምን ይላሉ እሳቸው? አምላ አለየ ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን አነበቡልኝ። ኢምላእ ማለት እየነገሩኝ እየጻፍኩ ነበር። በቃል መንገር ኢምላእ ይባላል። አምላ ዩምሊ ኢምላአን ምን የሚለውን ላ የስተዊ القاعدون من المؤمنين والمجاهدون في سبيل الله፣ لا يستوي القاعدون من المؤمنين والمجاهدون في سبيل الله ነበር የወረደው። መጀመሪያ ምንድን ነው የሚለው? ተቀማጮችና ፊ ሰቢልላህ ጂሃድ የሚያደርጉት እኩል አይደሉም። لا يستوي القاعدون من المؤمنين والمجاهدون في سبيل الله بأموالهم وأنفسهم ሲባል ተቀማጭ የሚለው ነገር ሆን ብሎ የተቀመጠም፣ ማድረግ እየቻለ የተቀመጠም፣ በችግር የተቀመጠም ተጠቃለለ። ይህንን እያጻፉኝ እያለሁኝ ዓብዱላህ ብን ኡሚ መክቱም አሐዱ ሙአዚኒ ረሱልላህ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ሙአዚኖች አንዱ የነበረው ዓብዱላህ ብን ኡሚ መክቱም በቅ አለና አዳመጠና ያ ረሱለላህ፣ ወሆ ዩሚሉሃ ዐለየ ማለት በእኔ ላይ እያነበቡልኝ፣ ያ ረሱለላህ ለው አስተጢዑ ልጅሃድ ለጃሃድቱ፣ እኔ ጅሃድ ብችል ኑሮ እኮ እዋጋ ነበረ አላቸው። ወካነ ረጁለን አዕማ፣ አይነ አዕማ ነበረ ይሉናል። ፈአንዘለ ላሁ ተባረከ ወተዓላ ዐላ ረሱሊህ ሰለላሁ ዐለይሂ ወሰለም። አላህ ክብሩ ይስፋና ክብሩ ይብዛና ልዕልናው ከሁሉ በላይ የሆነው ጌታ አላህ ለነቢዩ ዓለይሂ ሰላቱ ወሰላም መልእክት ላከ፣ አወረደ። እኔ ደገፍ ብለውኝ ነበረ፣ ወይም ጭናቸው ከጭኔ ላይ ደገፍ ብሎ ነበረ። ወዲያውኑ ድሮ ያልነበረው ክብደት በጣም ከበደኝ። እስከ መቼ ድረስ? በቃ የኔ መድቀቄ ነው ብዬ እስከምል ድረስ፣ ጭኔ መድቀቁ ነው መሰበሬ ነው እስከምል ድረስ ክብድ አሉኝ። ከዚያ በኋላ ለቀቅ አረጋቸው። ሱሬ ሱሬ ማለት ኩሽፈ አንሁ፣ ለቀቅ አረጋቸው። ለካንስ ወሕይ መጥቶ እየወረደ ነው ማለት ነው። ቀጥለው ምን አመጡ? ምን ወረዳሉ? ገይሩ ኡሊ ደረሪ፣ ችግር የሌላቸው ሰዎች፣ በችግር ያልተደናቀፉ ሰዎች እየቻሉ አለ። ላ የስተዊ ልቃዒዱነ ሚን ልሙእሚኒነ ገይሩ ኡሊ ደረሪ የሚል መጣ። ወልሙጃሂዱነ ፊ ሰቢልላህ ወረደ። ለዚህ ነው ይሄ ገይሩ ኡሊ ደረሪ ባይኖር ኑሮ በተለያዩ ምክንያቶች የተቀመጡም ሰዎች ይሄ እድል አመለጣቸው ማለት ነበረ። በችግሮቹ ምንም ምክንያት ሳይሰጣቸው ሳይታለፋቸው የሚያልፍ ይሄ ደግሞ አያረግም አላህ። ይሄው ገይሩ ኡሊ ደረር አላ። ስለዚህ ይዘክሩና ይሄ ታሪክ ነብዩ ሰለላሁ ዐለይሂ ወሰለም ተቡክ ዘመቻ ላይ በይፋ ያወጁትን ታሪክ ያስታውሰናል። ተቡክ ዘመቻ ላይ ሰው በዚያ በረሃ ላይ እየተቆላ ምን አሉ? ማ ቀጠዕቱም ዋዲየን፣ ይህንን ወደ አንድም ዋሻ አልቆረጣችሁም፣ አንድም ቁልቁለት አልወረዳችሁም፣ አንድም አቀበት አልሄዳችሁም። ሰዎች በመዲና ተቀምጠው ከእናንተ ጋር እኩል የሚያገኙ ቢሆኑ እንጂ ለምን መዲና ተቀምጠው? አዎ ሐበሰሁም العذر ያስቀራቸው ችግር ነውና እንደናንተ መጥተው እዚህ ቢኖሩ ደስ ይላቸው ነበርና ነው። ይህ ሐዲስ በሰፊው የሚያስተምረን ነገር ምንድነው ያለው? አንደኛ የአላህ Subhanahu Wa Ta'ala ዲን ህግ እስላም ሁሉንም ተገቢውን ሂሳብ የሚሰጥ መሆኑን ያሳየናል። ሁለተኛው የንያ ትልቅ ቦታ እንዳለ ሰዎች በንያቸው ብናገኝ ኑሮ ብንችል ኑሮ እያሉ የሚነይቱት ነገር ምን ያህል ከፍተኛ ማዕረግ እንደሚሰጣቸው ቤታቸው ቁጭ ብለው አንድ ሀብታም በረሃ ለበረሃ እየሄደ በየመስጂዱ እየሄደ በየቦታው እየሄደ የሚያረገውን የሚሰራውን መስጂድ የሚሰራውን ግንባታ ከዚያ የበለጠ አጅር የሚያገኙ ሰዎች አሉ በንያቸው። በተቃራኒውም እንዲሁ ወንጀል የሚሰሩትን እያየ እኔ ወይኔ ባገኝ እንዲህ ነበር፣ ዛሬ ስጠጣ ነገ ስሰክር እንዲህ ስል ነበር የምኖረው የሚል ካለም የነዚያን ያህል የሚቀጣ መሆኑንም ያመለክታል። ሁለተኛው ረሱል ዓለይሂ ሰላቱ ወሰላም ጸሐፍቶች ነበራቸው። የተለያዩ ነገሮችን ቁርአን ሲወርድ ሐዲሶችን ጻፉ ሲሉ የሚያጽፏቸው ሰዎች ነበሯቸው። ስለዚህ መሻይኾችም የነሱን እንቅስቃሴ የሚጽፉላቸው ሰዎች ቢኖሩ በጣም ጥሩ ነው። ሌላውስ ዒልሞች በጽሁፍ ካልተያዙ በስተቀር ይረሳሉ። ማስታወሻችሁን ጻፉ። ለዚህ ነው እኮ የሐበሻ ዑለማ ይሄ ሁሉ ሙፈሲር፣ ይሄ ሁሉ ናህዊ፣ ይሄ ሁሉ ፈቂህ ብዙዎቹ አይታይም። ለምን አይጽፉም ነበር? ብዙዎቹ የመጻፍ እድል አላረጉም። አንድም ሰው አልፍያን ሸርሆ ያን ሁሉ ናህዊ አቅሪ አለ፣ አልፍያን ሸርሆ በራሱ ሸርህ ሲያቀራ ያየሁት ሰው አንድም አላየሁም። ሌሎችም እንደዚሁ። ስለዚህ በዕልም በመማር ማስተማር ዓለም ላይ በጽሁፍ መያዝ ይሄው ነብዩ ዓለይሂ ሰላቱ ወሰላም ሰሃባዎችን ዓሊይንም ዘይድንም ሌሎችንም እየጠሩ ያጽፉ እንደነበረ ኪታቦች መጻፋቸው አዲስ አይደለም። ሌሎች ሒፍዞች ቢኖሩም ጽሁፍ ደግሞ ወሳኝ ነው። በጽሁፍ የተያዘ ነገር በጣም ጥሩ ነው። የዚያን ቀን የአላህ Subhanahu Wa Ta'ala ህግጋቶች ደግሞ በነብዩ ጊዜ ዓለይሂ ሰላቱ ወሰላም የሚሻሩ የሚብራሩ ህጎች እንደነበሩም ያሳያል። ላ የስተዊ القاعدون والمجاهدون في سبيل الله ወርዶ ሰው ተጨናንቆ ባለበት ገይሩ ኡሊ ደረሪ ወርዳ ይችን መፍትሄ መስጠቷ እንዴት ትልቅ ረፍት መሰላችሁ። አሁን ላለው ነው በሙሉ ችግር ትልቅ መፍትሄ ነው። ዑዝር ኑሮ ችግር ኑሮ ኸይር መስራት እየፈለክ እያሰብክ ያልተሳካልህ አብሽር ቢልኸይር ነመል አዕማሉ ቢንያት ነው። ጀዛኩም ላሁ ኸይረን ባረከላሁ ፊኩም። የዛሬው ትምህርታችን እዚህ ያበቃል። በሌሎች ሐዲሶች በሚቀጥሉት ቀኖች እስከምንገናኝ ድረስ ደህና ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አፍሪካ ቲቪ የህይወት ጎዳና።
ክቡራትና